ወደ ስራችን እንመለስ። ጉዳዩ ከሚገባው በላይ መጦዙ ኪሳራ እንጂ ትርፍ የለውም። የትግራይ ህዝብ ነፃ አውጪ ግንባር ደጋፊዎችና የፌስቡክ ሰራዊት ሰርግና ምላሽ የሆነላቸውን የሰሞኑን ፍጥጫ እናርግበውና ወደ ስቱዲዮ እንመለስ። አንድን ጉዳይ ደጋግሞ ማኘክ ለውጥ አያመጣም። ከዚህ በላይ መሄድ መፍቀድ የለብንም። ትግል ከባድ ነገር ነው፣ ውስብስብ ነው። ማናችንም ገጻችንን ከፍተን ስሜታችንን እንደምንገልጸው አይነት ቀላል ነገር አይደለም። ውጣ ውረድ የበዛበት፣ አባጣና ጎርባጣ የበረከተበት፣ ጠመዝማዛ መንገድ የሞላበት፣ መውደቅና መነሳት የማይጠፋው፣ ወዳጅ የሚንሸራተትበት፣ ጠላት የሚማረክበት፣ ስህተት የሚሰራበት፣ ስህተትን የሚተራረሙበት ሰፊና ጥልቅ የህይወት መስክ ነው ትግል። የተጀመረው ፍጻሜ ማግኘት አለበት። ትግሉ ከዳር መድረስ ግድ ይለዋል። ኢትዮጵያ ትጠብቀናለች። ጊዜ የለንም። አራት ነገሮችን ላንሳ። የትግራይ ህዝብ ነፃ አውጪ ግንባር የሚመራው መንግስት የኮሚኒኬሽን ቀውስ ውስጥ መግባቱን አምኗል። መንግስት ውስጥ ያሉ አካላትና መዋቅሮች መግባባት እንዳልቻሉ ሰሞኑን የኮሚኒኬሽን ሚኒስትሩ በይፋ ገልጸዋል። በክልልና ፌዴራል መንግስት መሃል መግባባት የለም፣ ቋንቋው ተለያይቷል ነው የሚሉን ሰውየው። ይህ ትልቅ ጉዳይ ነው። አንድ ስርዓት እዚህ አይነት ቀውስ ውስጥ ከገባ አደገኛ ነው። እርስ በርሱ የመብላላት እድሉ ሰፊ ነው። ሰዎቹ ለምን መግባባት አቃታቸው? መልሱ ቀላል ነው። የህዝብ ትግል ውጤት ነው። በስርዓቱ መሃል ሁለት አካላት መኖራቸውን ያመለክታል። የህዝብ ትግል ሙቀቱ ሲጨምር አሰላለፋቸውን ከህዝብ ጋር ያደረጉ ሰዎች እየተበራከቱ መምጣታቸውን ያሳያል። እነኚህ ወገኖች ቋንቋቸውን ቀይረዋል። መረጃ ሲያቀብሉ አዛብተው ነው። የኮሚኒኬሽን ቀውስ መፍጠር ችለዋል። ይህ ለአንድ ስርዓት ፍጻሜ ሁነኛ ምልክት ነው። ይህ እንዳይቀለበስ ወደ ስራችን እንመለስ። ሁለተኛው የትግራይ ህዝብ ነፃ አውጪ ግንባር ትህነግ በወታደራዊ ሹመት ሰራዊቱን እያንበሻበሸ መሆኑ ነው። ባለፈው አርብ ካጥለቀለቀው የጀነራልነት ሹመት በተጨማሪ ለአብዛኛው የሰራዊቱ አባላት በየደረጃቸው ማዕረግ ሊሰጣቸው መሆኑ ተሰምቷል። በዚህኛው ዙር ማዕረግ የማያገኝ የሰራዊቱ ክፍል እንደሌለ ይነገራል። ገንዘብና ስልጣን የሌለው ባዶ ሹመት መሆኑ እርግጥ ነው። ጥያቄው ትህነግ አሁን የሀገሪቱን መከላከያ ሰራዊት በማዕረግ ማጥለቅለቅ ለምን ፈለገ የሚለው ነው። መልሱ አጭር ነው። በሰራዊቱ ውስጥ ጫፍ የደረሰው ምሬትና ብሶት ነው። የህዝባችን ትግል ሰራዊቱ ውስጥ ግለት ፈጥሯል። ከላይ በአንድ ብሔር ተወላጆች የበላይነት የተያዘው የሰራዊቱ ክፍል ሲቀር ከመካከለኛው እስከ ታች ያለው ብዙሃኑ የሰራዊቱ አባላት ውስጥ መከፋቱ ከገደብ አልፏል። የትግራይ ህዝብ ነፃ አውጪ ግንባር የሚመራው አገዛዝ በህዝብ ተተፍቷል። በዙሪያው በጥቅም ከተሰባሰቡ ጥቂት አገልጋዮቹ በቀር ከዳር እስከ ዳር ተቃውሞ ተነስቶበታል። ህልውናው የቆመው በደህንነቱና መከላከያው ነው። መከላከያ ውስጥ የተፈጠረው የሰራዊቱ ምሬትና ብሶት በዚሁ ከቀጠለ ወደ ህዝብ የተነጣጠረው አፈሙዝ ወደ አገዛዙ መዞሩ አይቀርም። ይህ መሆኑ አገዛዙን ከነጥቁር ታሪኩ ከኢትዮጵያ ገጽ ላይ የሚፋቅበትን አጋጣሚ ይፈጥራል። የትግራይ ነፃ አውጪ ግንባር የሰራዊቱ ብሶትና ምሬት እንዲዳፈን እየተሯሯጠ ነው። ሰራዊቱ አንድ ላይ ለብዙ ጊዜ እንዳይቆይ፣ ከቆየ የአመፅ ሴራ ይጎነጎናል ከሚል ፍራቻ በየቀኑ የመበታተንና የማጓጓዝ ዘመቻ ላይ ተጠምዷል። ከዚህ በተጨማሪ ገንዘብና ስልጣን በሌለው ሹመትና ማዕረግ የሰራዊቱን አፍ ለማዘጋት በሰፊው መንቀሳቀስ ጀምሯል። ሰሞኑን የወታደራዊ ሹመቶች ዜና በሽ ይሆናል። በዘመቻ ማዕረግ ይሰጣል። ከንቱ ድካም ነው። ሰራዊቱ የደረሰበት የምሬት ደረጃ በውሸትና ባዶ ማዕረግ የሚዳፈን አይደለም። የህዝብ ትግል በሰራዊቱ ውስጥ የፈጠረው ግለት የሚበርድ አይሆንም። እናም ይህ እንዳይቀለበስ ወደ ስራችን እንመለስ። ሶስተኛው የትግራይ ህዝብ ነፃ አውጪ ግንባር የሚመራው አገዛዝ የተደቀነበትን የውጭ ምንዛሪ ቀውስ ነው። አገሪቱ ቀጥ ብላ ቆማለች። ወደፊት መሄድ አልተቻለም። የውጭ ምንዛሪ እጥረቱ ብቻውን የትህነግን አገዛዝ ወደ ውድቀት ሊወስደው እንደሚችል ምልክቶች እየታዩ ነው። ከአዲስ አበባ የሚወጡ መረጃዎች እንደሚያመለክቱት የውጭ ምንዛሪ እጥረቱ ባንኮችን ጾም እያሳደራቸው ነው። ስራ የለም። ጠዋት በር ይከፈታል፣ ሲመሽ ይዘጋል። ምንም የለም። አገዛዙ ጭንቀት ሲይዘው የውጭ ምንዛሪ የሚያስገኙ ነገሮች ፍለጋ እየማሰነ ነው። የአሰሪና አገናኝ አዋጅ ላይ ጥሎ የነበረውን እገዳ ያነሳው ዶላር ፍለጋ ነው። ዕቃ ያለ ቀረጥ እንዲገባ የፈቀደውም የምንዛሪው እጥረት የፈጠረውን ቀውስ ለማርገብ ነው። በየሀገራቱ ያሉ ኤምባሲዎች ከእንግዲህ ከአዲስ አበባ የሚላክ ደሞዝ አይኖራቸውም። እዚያው በተለያዩ መንገዶች ዶላር ፈልገው ራሳቸውን እንዲችሉ የሚያደርግ ውስጣዊ ሰርኩላር ማሰራጨቱ ይነገራል። የተበደረውን ገንዘብ የሚከፍለው በማጣት ከአበዳሪዎች ጋር ፍጥጫ ውስጥ ገብቷል። በርካታ ምልክቶች እየታዩ ነው። ይህ በአንድም በውጭ የሚኖሩ ኢትዮጵያውያን የከፈቱት ዘመቻ ውጤት ነው ማለት ይቻላል። ኢትዮጵያውያን ወደ ሀገር ቤት የሚልኩት ገንዘብ ላይ እቀባ እንዲያደርጉ የተከፈተው ዘመቻ አንድ ወር ሆኖታል። ውጤት እያሳየም ነው። በብሔራዊ ባንክ የወጣው መረጃ እንደሚያመለክተው ዘመቻው ከተከፈተ ወዲህ የሚገባው የውጭ ምንዛሬ መጠን ቀንሷል። ይህም ስርዓቱን አስደንግጧል። እናም ይህ እንዳይቀለበስ ወደ ስራችን እንመለስ። አራተኛው የአሜሪካን መንግስት ሰሞኑን ቀነ ገደብ አስቀምጦ ለትህነግ አገዛዝ ያስተላለፈው ማስጠንቀቂያ ነው። HR 128 የተሰኘው ረቂቅ ህግ ለኮንግረስ ቀርቦ ውሳኔ እንዲያገኝ እየተካሄደ ያለው ዘመቻ ከጫፍ ደርሷል። ረቂቅ ህጉ ከጸደቀ ለትግራይ ህዝብ ነጻ አውጪ ግንባር አገዛዝ ትልቅ አደጋ ይሆናል። በተለይ የአገዛዙ ባለስልጣናት ላይ የሚጣለው ገደብ ለውጥ ያመጣል ተብሎ ተስፋ የሚደረግበት ነው። የትህነግ አገዛዝ ረቂቅ ህጉ ለኮንግረስ እንዳይቀርብ በብዙ ሚሊዮን ዶላር ሎቢስቶችን በመቅጠር የሞት ሽረት ትግል ውስጥ ገብቷል። በአንጻሩ ኢትዮጵያውያንም ከምንጊዜውም በላይ እጅ ለእጅ ተያይዘው ዘመቻውን አጠናክረው ገፍተውበታል። ባለፈው ሐሙስ የአሜሪካ መንግስት ለትግራይ ህዝብ ነጻ አውጪ ግንባር አገዛዝ ማስጠንቀቂያ ልኳል። የመንግስታቱ ድርጅት የሰብአዊ መብት መርማሪዎች ኢትዮጵያ ገብተው ያለምንም ገደብና ክልከላ በፈለጋቸው ቦታና ጊዜ ምርመራ እንዲያከናውኑ እንዲፈቅድ፣ ይህንንም እስከ የካቲት 28 ድረስ ምላሽ እንዲሰጥ አሜሪካ አሳስባለች። በተቀመጠው የጊዜ ገደብ የትህነግ አገዛዝ ምላሽ የማይሰጥ ከሆነ ረቂቅ ህጉ ለኮንግረስ እንደሚቀርብ የኮንግረሱ አብላጫ ወንበር የያዘው የሪፐብሊካን መሪ አስጠንቅቀዋል። ረቂቅ ህጉ ለኮንግረስ ከቀረበ የማለፍ እድሉ ሰፊ እንደሆነ ይነገራል። ያ ከሆነ ደግሞ የትግራይ ህዝብ ነጻ አውጪ ግንባር ወይም ትህነግ አገዛዝ ዶላሩም የፖለቲካ ድጋፉም ይነጥፍበታል። በሂደት ባለስልጣናቱ በግል የመዘዋወር መብታቸው ገደብ ይጣልበታል። ዘርፈው ከሀገር ያሸሹት ሀብትና ንብረታቸው ይታገዳል። ይህ ህዝባችን እያደረገ ላለው ትግል ትልቁ አስተዋጽኦ ይኖረዋል። እናም ይህ እንዳይቀለበስ ወደ ስራችን እንመለስ። መሀል ላይ ነን እኛ ኢትዮጵያውያን መሀል ላይ ነን፣ መንገድ ላይ ነጻነትን ፍለጋ ወጥተናል። መድረሻችን ከሀገር ነጻነት ነው። መሀል ላይ ብዙ ነገሮች ይገጥማሉ። ወጀብ ይኖራል፣ ማዕበል አይጠፋውም። እሳት ነጎድጓድ ይገጥማል። መሀል ላይ መከራው ብዙ ነው። ስቃዩ አይጣል ነው። መሀል ላይ ብናጠፋ አይፈረድብንም። ብንሳሳት ኃጢአት ሆኖ አይቆጠርብንም። መሀል ላይ ባለ አይፈረድም። መጽሐፍ ቅዱስ እንደሚያስተምረን ንጉሥ ዳዊትም መሀሉ ላይ አትብላ የተባለውን የካህን እንጀራ በልቷል። መሀል ላይ የሚሆነው አይታወቅም። የሚገጥመንንም እንደዚያው። ለነጻነት መውጣታችን መድረሻችንም የት እንደሆነ ማወቃችን እንጂ በመሃል መንገድ ላይ የሚሆነውን አናውቅ። ጉዟችን ይቀጥላል። ወጀቡን አልፈን ማዕበሉን ተሻግረን እሳቱን ዘለን ለመድረሻችን የኢትዮጵያ ነጻነት እንበቃ ዘንድ ወደ ስራችን እንመለስ። ጋዜጠኛ መሳይ መኮንን እንደጻፈው።